የኢቲቪ የዳጉ ዝግጅት በመረጃ ፍሰትና ተደራሽነት ጉዳይ ላይ ከመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ጋር ቆይታ አድርጓል። ሚኒስትሩ መንግስት ለህዝቡ ስለሚያደርሳቸው መረጃዎች እንዲሁም በመረጃዎች ውስጥ የህዝቡን ተሳታፊነት በሚመለከቱ ጉዳዮች ላይ ማብራሪያ ሰጥተዋል። አሁን ላይ በኢትዮጵያ ስለሚከሰቱ የተለያዩ ጉዳዮች ህዝብና የመገናኛ ብዙሃን ተቋማት ከመንግስት አካላት ፈጣን መረጃ ለማግኘት እየተቸገሩ ነው ተብሎ ለተነሳላቸው ጥያቄ ምላሽ የሰጡት ሚኒስትሩ መንግስት ለህዝቡ ይጠቅማሉ ያላቸውን መረጃዎች በፍጥነት ተደራሽ ለማድረግ በትኩረት እየሰራ ይገኛል ብለዋል።
በመንግስትም በኩል ድክመት የለም እያልኩ አይደለም፣ ድክመቶች አሉ። በእኛም ተቋም በኩል ድክመቶች አሉ። ገና ተቋማችን አዲስ ነው። ጠንካራ የመረጃ ስርዓት ገና እየተፈጠረ አይደለም። ይሄ ብቻ ሳይሆን ደግሞ የመረጃ ስርዓቱ የሚመራበት ስትራቴጂ፣ ፖሊሲ እነዚህ ገና የተነደፉ አይደሉም፣ ወይም ደግሞ በሂደት ገና እየተሰሩ ነው ያሉት። ከዚህ አንጻር መረጃዎቹ ፍሰታቸውን ጠብቆ መረጃ የሚሰጡ ኃይሎችም አስገዳጅ ባህሪ ኖሯቸው በዚህ መሰረት እንዲሰጡ በማድረግ በኩል ያሉ ውስንነቶች አሉ ማለት ነው። ስለዚህ ይህን ቀጣይ አቅምን በመገንባት በየደረጃ መረጃ የሚሰጡ ኃይሎችንም በማቀናጀት ለመፍታት አቅጣጫ ተቀምጦ በዚህ መሰረት እየተሰራ ነው የሚገኘው።
ሚኒስትሩ አክለውም መንግስትና ህብረተሰብ በጋራ በመስራታቸው ምክንያት በርካታ የሽብር ጥቃቶች መክሸፋቸውን ተናግረዋል። ወደ ሶማሌ ክልል ገብቶ ጥቃት ለመፈጸም አስቦ የተደመሰሰው የአሸባሪው አልሸባብ ቡድንን እንደ ማሳያነት በመጥቀስ
በየጊዜው ሙከራዎች አሉ። ሙከራዎቹ እየከሸፉ መጥቷል። ይሄም ያው ህብረተሰቡ ለጸጥታ ኃይሎች በሚሰጠው መረጃ ላይ በተለይም ደግሞ ያልተለመደ ነገር በአካባቢው ሲኖር ወይም ጸጉረ ለውጦች ሲታዩ ወይንም ደግሞ የተለያዩ ሙከራዎችን በሚያይበት ጊዜ ህብረተሰቡ በሚያደርገው ጥቆማ መሰረት መንግስት አፋጣኝ እርምጃ የጸጥታ ኃይሎች በኩል እየወሰደ ነው። ህብረተሰቡንም ዋነኛ የመረጃ ምንጭ በማድረግ እንዲሁም ደግሞ ህብረተሰቡም ራሱን እንዲከላከል ጭምር በማድረግ ሰፊ ስራ እየተሰራ ነው።
በመንግስትና በአሸባሪው ህወሓት መካከል ስለታቀደው የሰላም ውይይት ማብራሪያ የሰጡት ሚኒስትሩ መንግስት ከሁሉም ነገር በላይ ለሰላም ቅድሚያ የሚሰጥ በመሆኑ ከቡድኑ ጋር በሚደረገው የሰላም ውይይት በቂ ዝግጅት መደረጉንም አስታውቀዋል።
የመንግስት አቋም ቀደም ብሎ በገለጸው መልኩ ተጠናክሮ ነው የሚቀጥለው። የሰላም በሩ አሁንም ክፍት ነው። ለዚህም በቂ ዝግጅት አድርጓል በመንግስት። ከዚህ አንጻር ህዝቡ በወያኔ ላይ ሰፊ ግፊት በማድረግ ወደ ሰላማዊ ድርድር እንዲመጣ ማድረግ ያስፈልጋል ማለት ነው። ከዛ አልፎ እንግዲህ የመጨረሻው ሌላ ሁኔታ የሚያጋጥም ከሆነ መንግስት ለዛ በቂ ዝግጅት አቅም አለው። ይሄ በየትኛውም ጊዜ ችግሩ በተፈጠረ ሁኔታ ይመከታል ማለት ነው።
መንግስት በአገሪቱ የተለያዩ አካባቢዎች የጀመረውን ህግ የማስከበር ዘመቻ ተጠናክሮ እንደሚቀጥል የገለጹት ሚኒስትሩ ዶክተር ለገሰ ቱሉ ህብረተሰቡ ከጸጥታ አካላት ጋር መተባበር እንደሚገባው አሳስበዋል።